2-3 ቀን የሆነ የውጭ ሀገር ምናምን ወይ የነጮች ፊልም ስታዩ እሷን መምሰል የምትፈልጉ ሰዎች አላችሁ። ሲጀመር ለእሷ ማን ነው መንጃ ፈቃድ የሰጣት በዚህ ደረጃ ማለት? ከእሷ እዚህ ቪዲዮ ላይ ያየሁት ከእሷም ጋር ያለው ራሱ የመጨረሻ ጅል፣ በቃ ምርጥ ጅል ታውቃላችሁ። ይሄ እኮ PlayStation አይደለም። አንድ ሰው መኪና ሲይዝ የሌላውንም ሰው ህይወት እንደሚያጠፋ ያስባል እኮ ገና መኪና ሲይዝ ማለት። እንደ game እንደ PlayStation ነው የተጫወቱበት ያንን ቪዲዮ ማለት። ለምን 20 ዓመት አይቆይም? ምን አገባኝ? ዛሬ ነው ያየሁት እኔ። ሴት ልጅ ቅጥ ማጣት የለባትም። በቃ ሀበሻ ነሽ፣ ኢትዮጵያዊ ነሽ፣ ምንም ብትበለቃቀጪ፣ ምንም ብትከፋፈጪ፣ ምንም ነጭ ለመምሰል ብትፈርጪ ብትወርጂ መምሰል አትችይም። አራት ነጥብ። አንቺ ኢትዮጵያዊ ነሽ፣ ኢትዮጵያዊ ነሽ። ፓንትሽን አሳጠርሽ፣ የሆነ ታሪክ ለበስሽ፣ ፀጉርሽን በታተንሽው፣ ምንም የምትቀይሪው ነገር አትሆኚም፣ መሆን አትችይም። አሁን እኔ ብዙ ጊዜ ስረዳ በብዙ ነገር የሆነን ሰው መምሰል ይፈልጋል። አሁን ዳናይትን ብትጠይቋት የሆነ ውጪ ላይ በእርግጠኝነት ነው የምናገረው፣ የሆነ ውጪ ላይ የሆነችን actor or የሆነች በጣም famous የምትባል ሴትን መምሰል ትፈልጋለች። ወይ ከአሜሪካ ሊሆን ይችላል ወይ ከሆነ ሀገር እሷን መምሰል ፈልጋ ተሰባብራ ልትሞት ነው። ምን ማለት ነው? መኪና እየነዱ እንዲህ አይነት ቀልድ መቀለድ ማለት ለምን 10 ዓመት አይሆንም? ምን አገባኝ? ሰው እንዴት ከታዋቂነት ጅልነቱና እንደዚህ መሀይብነቱ ይበዛል? አሃ እኛ ታዋቂ ከሆንሽ፣ አሁን አንቺ ታዋቂ ከሆንሽ ሰው ላይ ማስታወቅ፣ እንደፈለግሽ መበለቃቀጥ፣ መኪናሽን በፈለግሽው መልኩ መንዳት፣ ሰውም ገጭተሽ ማለፍ እንደፈለግሽ ትሆኛለሽ ማለት አይደለም። ስርዓት ያስይዝሻል የኢትዮጵያ ሕዝብ። እንደዚህ የሚባል ነገር የለም። ሰው ብዙ ታዋቂ ሰዎች መስመራቸውን አያልፉ። ሰው ያከብራቸዋል። ሰው ያከብራቸዋል። መስመራቸውን አያልፉም፣ ይጠነቀቃሉ። ግን ምንድነው የእነሱ principle? ምንም አታመጡም፣ ትንጫጫላችሁ፣ ዝም ትላላችሁ ነው አይደል? ሁሉም ግን ይናገራችኋል። ክብራችሁን ነው የሚነካው። ሰው መኪና እየነዳ unless park ካላረገ ካላቆመ እንዲህ አይነት ቀልድ እሺ፣ ሰው ቢሞትስ? ለምሳሌና ባለፈው ላይ እንደዚህ እንዝላል በሆኑ ሰዎች ብዙ ህጻናት ብዙ ሰዎች ሞተዋል አይደል እንዴ? የምናውቀው ነገር ይጠጣል፣ ይነዳል። ሲጀመር መንጃ ፍቃዱ ማን የሰጣት አሁን ለዚች ልጅ ማለት? ምክንያቱም ኢትዮጵያ ውስጥ ታዋቂ ከሆንክ በማግስቱ መንጃ ፍቃድ ቤት ይመጣልሃል። እንደዛ ነው የሚሰጠው። ታዋቂ ከሆንክ ወይ ባለሀብት ከሆንክ ወይ ባለሀብት ከሆንክ ወይ ታዋቂ ከሆንክ በማግስቱ ቤት በፖስታ ታሽጎ መንጃ ፍቃድ ይመጣልሃል። እንዴት እንደሚነዳ አታውቅም። ሰው ትገጫላችሁ፣ ሰው ትገላላችሁ። የአንቺ ታዋቂነት ለዛ ቤተሰብ ቁስል ምንም መፍትሄ አይሰጠውም። በልክ ብትሆኝ አሪፍ ነው፣ ደስ ይላል። ማለት በጣም over ስትሄጂ ያስጠላል ማለት ያስጠላል። አንቺ ምንም ያልሆንሽዋ ልጅ እንደዚህ እንደዚህ በቃ የሆነ ነገር ይደረግልኝ፣ መንገድ እኔ ብቻ ነኝ፣ በቃ መንገድ ይዘጋልኝ፣ እንደፈለግኩ ላስታውክበት ነው በቃ አይደል ሐሳብሽ። እነ መሰረት ምን ይበሉ እና አምለሰት እንደዛ ስርዓት ያላቸው ሴት አንድ ቀን በስ አንድ ነገር ሰው ተናግሯቸው አያውቅም። ለምን እንደሆነ ታውቃላችሁ? ስርዓት አላታ። ካልተበለቃቀጥሽ አንቺ ስርዓት በቃ ምርጥ ታዋቂ ምርጥ ልጅ የሆንሽ አይመስልሽም፣ በእያንዳንዱ ነገር ማለት ነው። ስለዚህ እዛ መኪና ላይ ያየሁት ቪዲዮ ሊያስጠይቅሽ ይገባል። ማን የሰጠሽ ሲጀመር መንጃ ፍቃዱን ማለት ነው። ማን የሰጠሽ? ለዛስ አብሮሽ ለነበረው ጅል ወፈፌ ሰው እንዴት ማይብ ይሆናል? ቢያንስ እሱ የተሻለ አይሆንም? መኪና ለቆ ዘመናችሁ በቃ የሌለ ጥግ አራዳ ናችሁ ማለት ነው። በአንቺና በዛ የሆነ ምን ልበለው በእናትሽ እሱና አንቺ አሁን በዛ ሰዓት ጥግ በቃ የጨረሳችሁ አራዳ አንደኛ ናችሁ ማለት ነው። በእናንተ ቤት ቆሮቆንዳ ሰው እንዴት በሰው ህይወት ላይ ፊት ለፊት ሌላ መኪና ቢኖርስ accident ብታደርሱስ? ምክንያቱም ቪዲዮውን አታወጡትም አትነግሩንም ነበር ማለት ነው። ገባሽ አይደል? በዛን ሰዓት ሌላ ሰው ገላችሁ ቢሆን በዛ ቪዲዮ ለኛ ወታችሁ ያንን ቪዲዮ አታሳዩንም። ሰው ገላችኋል። ከዛ በኋላ እንደ ቀልድ ነው የሚታየው። ሳላስበው ነው ወይም መኪናው ፍሬን እምቢ ብሎኝ ነው ምናምን ብለሽ ነው የምትቀርቢው፣ ወይ ፍርድ ቤት የሆነ ቦታ ስትሄጂ። ግን አሁን ላይ accident ስላላደረሽ ቪዲዮን even እንኳን በ confidence ነው የለቀቅሽው።
ይሄ ደግሞ ማለት ምን ማለት ነው? እኔ ስነዳ accident ባደርስ ምንም አይደል፣ ታዋቂ ነኝ፣ ማንም አይጠይቀኝም ነገር ነው። ሁለት መሀይም አንድ መኪና ይዘው እንደማለት ነው። እኔ እንደዚህ ያን ነገር አልሰማም። መታነቅ ትችያለሽ። የእሷም ደጋፊ ካላችሁ እንዲህ አይነት ሰው ነፃ ይሁን፣ እንደፈለገ ይናገር፣ የፈለገውን ያድርግ። ግን ሌላውን ሰው abuse የሚያደርግ ነገር፣ ሌላውን ሰው የሚጎዳ ነገር ግን ካደረገ ሰው መናገር አለበት። ብዙ ሴት ልጆች መብት እስከ ምን ድረስ ነው? መብቷ ነው ሲባል እስከ ምን ድረስ ነው? እዚህ ሀገር ቢሆን ገቢ ናት። እንደዚህ አይቀለድም በመኪና ታፈላላችሁ። የተወሰነ ሰው 10፣ 20 ሺህ፣ 30 ሺህ ሰው ሲከተላችሁ ዓለም ምድር በቃ ፈጣሪ ሁላ የሚከተላችሁ ነው የሚመስላችሁ። ብርቃም ናችሁ። በቃ ትንሽ follower ሲኖራችሁ አንቺ ቆንጆ፣ wow፣ አንቺ እኮ የመጨረሻ አድናቂሽ ነኝ እንዴት ስትባሉ በጣም ታፈላላችሁ። እዚህ ስር ክንፍ ካላወጣው፣ በቃ በደረቴ ካልሄድኩኝ፣ መንገዱ ሁላ የሆነ ነገር ካልተነጠፈልኝ ነው አይደል የምትሉት። ስርዓት ያስፈልጋል። ስርዓት ማንነትን መርሳት ነው። በቃ ትንሽ ገንዘብ ስናገኝ፣ ትንሽ ሰዎች ሲከተሉን፣ ኦ እኔ አሜሪካዊ መሆን ነው የምፈልገው፣ እንደ ሪሃና ካልሆንኩኝ አይሆንም። አረ ወይ የቢዮንሴን ነገር act እንደሷ ካልሆንኩኝ እኔ አይመስጠኝም። ተንጠልጥለሽ እንዳፈርጂ መሆን አትችይም። ዳናይት ዳናይት ናት። ከየት ናት? ከኢትዮጵያ ነሽ። አለቀ ታሪኩ። ምንም ብትለብሺ፣ ምንም ብትፈጥሪ፣ accent ብታበዢ፣ ብትታመሺ፣ ብትበታተኚ ዳናይት ዳናይት ነሽ። አትቀየሪም። እመኚ። ባይሆን ልክ እንደ ኢትዮጵያዊ ጓደኞችሽ በጣም በሰው ዘንድ የሚከበሩ፣ ሰዎች ገና ሲያዩአቸው የሚሽቆጠቆጡላቸው፣ wow ስብዕናዋ ደስ ሲል፣ ስርዓቷ እንዴት ደስ እንደሚል የሚባሉትን አይነት ሰዎች ለመሆን ሞክሪ። ምን ይበሉ በመድኃኔዓለም እነ መሰረት መብራቴ አንድ ቀን ድምጻቸው አይሰማም። ያ ማለት ባንቺ እነሱ ታፈኑ፣ ነፃ አልሆኑም ማለት ነው። ባንቺ ያንቺ ነፃነት ማለት እንደፈለግሽ መበለቃቀጥ አይደለም። ታች ላለው ትውልድ ምንድን ነው? አሁን እኔ ራሱ አንዳንዴ የሀገራችን ራሱ ቲቪዎች ማለት ነው ወይም ሚዲያዎች፣ አጠቃላይ ማህበራዊ ሚዲያ ስራ ሲሰጥህ ምን ጭንቅላት አለ አይደለም፣ ስንት አንተን የሚመስል ሰው ይከተልሃል ነው። አሁን ዳናይት የምር ከዳናይት እኔ የምማረው ነገር አለ። ምንድን ነው የምማረው? ምን እማራለሁ? እስቲ ከመበለቃቀጥ አንድ ትርጉም ከሌለው ታሪክ ውጪ ምንድን ነው የምማረው ከእሷ? እሷን ሚዲያ ላይ ታመጣ ለምን? ሰው ይፈልጋታል፣ ሰው ይከተላታል። አንዳንደኛ ሀገር እኮ በጎ ከሰራው ይልቅ እብድና የጦዘውን ነው የምትከተለው። እዛ ጋር በጎ የምትሰራ ሴት አለች፣ ሰው የምትረዳ፣ በጣም ትሁት የሆነች፣ ሰው አክባሪ፣ ባህሏን ያለቀቀች፣ ፈጣሪዋን የምትፈራ፣ እሷን አትከተልም። የታመሰችዋን፣ ምን ይንካኝ ያለችዋን፣ እንደፈለገች እንደምትበተነዋን ግን ብዙ ለምን እሷ መምሰል። እመኑኝ እህቶቼ፣ አንድ ነገር ልንገራችሁ። ራስን የመሆን ያህል ትልቅ ጸጋ የለም ምድር ላይ። ራሳችሁን ሁኑ። ፊልም ላይ ያያችሁትን ሰው ለመሆን ብላችሁ አትፍረጡ፣ አትሰባበሩ፣ አይጠቅማችሁም። ዳናይት ለዛ ነው የምትሰባበረው። እያንዳንዱ ነገር ይዋት። በእርግጠኝነት ስልኳ ላይ 1000 ወይ 2000 ፎቶ የሆነች አድናቂዋ ሴት አለች ዓለም ላይ። እሷን ለመምሰል ነው የምትፈርጠው። አረ ልክ አለው እኮ የምር። አንዳንዴ ሁሉ ነገር ሲበዛ ያስጠላል እኮ። በልኩ ቢሆን አሪፍ ነው። ጥሩ አይደለም። አንድ ቀን ወጥተሽ ደም እንባ ታለቅሻለሽ። ሁሌ እንዳፈላሽ አትኖሪም። አንድ ቀን ይቸግርሻል። አንድ ቀን ህዝብ ያስፈልግሻል። እንደዚህ እንደሆንሽ እንደዚህ እንደሆንሽ አትኖሪም። አንድ ቀን ህዝቤ ሆይ ብለሽ የምትመለሽበት ቀን አለ። ዝርዝር ብርሽ ያልቃል። ዝናሽም የሰው ልጅ ያወርድሻል፣ ይሰቅልሻል፣ ያወርድሻል፣ አውርዶ ይፈጠፍጥሻል። ዋይ ዋይ ታበዣለሽ። ስለዚህ ዝናም ታጨዋለሽ፣ ገንዘቡንም ታጨዋለሽ። ከዛ በኋላ የፈረደበት የኢትዮጵያ ህዝብ እኘኘኘ ትያለሽ ትመጪና እየዬ የኢትዮጵያ ሕዝብ እንደዚህ እንደዚህ አይደለም። በልኩ ሁሉ ነገር ረጋ ሲል ደስ ይላል። ረጋ በይ ማለት ተደኮኚ አትናገሪ አይደለም። አንዳንድ ሴቶች ደንባራ ስለሆኑ ስርዓት ያዢ ስትባይ አንቺን dominate ያደረግን የተጫንሽ ይመስልሻል። ማን ነው አምለሰትን ሲናገራት አይታችሁ የምታውቁ? ማን ነው መሰረት መብራቴን ማን ሲናገራት አይታችሁ? ስርዓት ያላችሁ በርካታ ሴቶች ማን መቅደስን ይናገራል? ብዙ ሴቶች አሉ ስርዓት ያላቸው፣ ዝና አላቸው፣ በጣም cool ናቸው፣ ብር አላቸው፣ ግን አያብዱም። ለምን? እነሱ በማበድ አይደለም አዋቂ ወይም ታዋቂ መሆን የሚፈልጉት። ሁሉ ነገር ልክ አለው። ሁሉ ነገር ልክ አለው ነው። ስለዚህ አንቺ እንደፈለግሽ እንደምትበተኝው ሰውም ደግሞ ወጥቶ ሐሳብ ሲናገርሽ ሲኮምትሽ እንዳታለቃቅሽ። በጎ ነገር ብትሰሪ፣ ጥሩ ሴት ብትሆኚ ሰው ሁሉ ያመሰግንሻል። ራስሽ comment ሽን እኮ review ማድረግ አለብሽ። ገባሽ? አንዳንዴ ሰው ለምንድን ነው የሚሰድበኝ? ምን አድርጌ ነው? አንዳንዴ ምንድነው ምን ያመጣሉ ነገር ጥሩ አይደለም። የምሬ ነው። ስርዓት መያዝ አለብሽ። ስርዓት ያዢ ማለት አትውጪ አይደለም። ሚዲያ በልኩ አርጊው። ያንቺን ቪዲዮ፣ ያንቺን ስርዓት፣ ያንቺ የምታደርጊያቸው እያንዳንዱ እንቅስቃሴ ሁሉም ሰው የሚያየው ነው። አባቶች ያያሉ፣ እናቶች ያያሉ፣ ሕፃናት ያያሉ። አንቺ የሆነ ነገር ባረገሽ ቁጥር እንደፈለግሽ ስትወጪ የሆኑንም ሰዎች አንቺን የሚመስሉ መምሰል የሚፈልጉም ሰዎች ይዘሻቸው ገደል እየገባሽ ነው። እንዴ እንዴት ነው እንደዚህ ሊሆን የሚችለው? አንቺ ማንም አይደለሽም፣ ማንም አይደለሽም። ሚዲያ አለኝ ስልክ አለኝ ተብሎ ሁሉ ነገር አይደረግም። ስለዚህ እኔ የምናገርሽ አሁን ዋናው ምናገርሽ ማለት ነው መኪና በዛ መልኩ አንቺም ሆንሽ አጠገብሽ የነበረው አካል ያ ወንዱ ያደረጋችሁት ነገር እጅግ risk ነው። በቃ በጣም አደጋ ነው። በዛን ሰዓት ሰው ገጭታችሁ ቢሆን እኔ አንዴ ሰይፉ show ላይ የቀረበ አባት አየሁ። ልጁ የተገደለበት ማለት ነው። የምታስታውሱ ከሆነ በመኪና እንዝላል የሆኑ ሰዎች ብዙ ጊዜ የሰው ሕይወት ያጠፋሉ። ዝነኛ ስለሆንክ፣ አርቲስት ስለሆንክ፣ ወይ ዘፋኝ ስለሆንክ፣ ወይ ታዋቂ ወይ ብራም ስለሆንክ የሰው ነፍስ ልታጠፋ አትችልም። ማን ይፈቅድልሃል? ማንህና? ለምን? ቁስሉን የሚያውቀው የሞተበት ሰው ነው። ያልሞተበት አያውቅም። ያልሞተበት እዚህ ገብቶ ምን አገባ መብቷ ነው ምናምን ሊል ይችላል። እሱ ወይም እነሱ ራሷን መሳይ ናቸው። ችግር የለብኝም በሉ። ግን አንድ ቀን ወንድም ወይ ልጅ ወይ እናት ሲበላል እኘኝ ብለህ ፌስቡክ ላይ እንዳታለቅስ። ሰው በስርዓት ነው መንጃ ፍቃድ ካለው በስርዓት ማውጣት፣ ከዛም አልፎ ደግሞ በአግባቡ መንዳት ህግን ተከትለ። እኛ ሀገር እኮ ታዋቂ ከሆንክ ብታጠፋም አትጠየቅም። በእርግጠኝነት ታዋቂ ሁሉ ካጠፋው እንትና ነህ እንዴ wow በጣም አድናቂ ነኝ ትፋታለህ። የፈለገ ጥፋት ብትሰራ ባለሀብት ከሆንክ ኢትዮጵያ ውስጥ እንዴት ነው የምትጠየቀው? ዝነኛ ከሆንክ ብታጠፋ ማን ይጠይቅሃል? ማንም አይጠይቅም። የታወቀ ግልጽ ነገር ነው። ስለዚህ እንደዛ ነው የእነሱም ሐሳብ ማለት ነው። ዝነኛ ስለሆንክ የእኔም ቤተሰብ በእንዝላልነት ልትገል አትችልም። ዝነኛ ስለሆንክ የሆነ ማቆን አካል ሰው ልታጠፋ አትችልም። ከዚህ እሱ አይታችሁታ ቪዲዮ ለቅቄዋለሁ። እሷ እዚህ ጋር ነው ያለው፣ እየነዳ ነበረ። ተነሳና በጣም የመጨረሻ በቃ movie ነው በሉት ማለት ነው። የሆነ የአሜሪካ action ፊልም በሉት እና ብድግ ብሎ ምናምን በሩን ከፈተና ከዛ ወጣ። እሷ ደግሞ "My God, are you serious?" ምናምን ምናምን ብላ ደግሞ መጣችና አሉ መኪናውን የ action ፊልም ከዛ "I got it" ምናምን ምናምን ነገር አለች። ምን ወንፊት ነገር ነሽ በመድኃኒዓለም። አሁን በዛ ሰዓት ሰው ገጭተሽ ቢሆን ኖሮ እንደገና ደግሞ ለቅሶሽ አሁን እስር ቤት ብትገቢ እኘ እኘ ላጭሽን ታዝረከርኪ ነበር። ሰው ገለሽ ቢሆን ማለት ነው ትገቢያታለሽ። ግቢ ብትባይ ኖሮ ህጉ እውነት ለታዋቂ ወይም ለባለ ሀብት ካላዳላ ማለት ነው ግቢ 10 ዓመት ብትባይ እየየ የኢትዮጵያ ሕዝብ እኔ ሳላቅ ነው ጠጥቼ ነው ምናምን ምናምን ብለሽ አሁን እንደገና ራፕ ልታበዢ ነው ማለት ምን ማለት ነው እንደዚህ አይነት ነገር? ስለዚህ ቅጥ አንጣ ነው፣ ቅጥ አንጣ፣ በልክ እንሁን። ለምንድን ነው በልክ እንሁን የምንለው? በልክ የሆኑ ሰዎች ክብር ስላለን ማለት። እጅግ በጣም ማደንቃቸው ማርያምን በጣም ማደንቃቸው ሴቶች አሉ። እንዴት ደስ እንደሚሉ ስርዓታቸው ማለት በየቦታው ስታገኛቸው ሰው የሚሰጣቸው ክብር የሌለ ነው። ለምን? Limit ኣቸውን አያልፉ፣ መጠናቸውን። ዝነኛ እኮ መሆን የተለየ ሰው መሆን አይደለም። የሆነ ሰው ያውቅሃል ማለት እንጂ ሌላ ትርጉም አይደለም። ዝነኛ መሆን መኪና ሰው ገጭተህ ሰው አትገልም ማለት አይደለም። ዝነኛ መሆን ከህግ ተጠያቂነት ታመልጣለህ ማለት አይደለም። ዝነኛ መሆን አትሞትም ማለት አይደለም። ዝነኛ መሆን አይርብህም ማለት የሚመስለው ሰው አለ። አንዳንድ ሰው የተወሰነ አድናቂ ነኝ፣ እንደዚህ ነኝ፣ እኔ በጣም ነው የምከታተል ሲባል አንዳንድ ሰው ያፈላል። በቃ ከዛ በኋላ እንደፈለግኩ ልሁን፣ እንደ ባንዲራ ልውለብለብ የሚል አለ። ዝነኛ ሆነው ተከብረው ያሉ አሉ። አንድ ቀን ስማቸው ያልተጠራ በበጎ ነገር እንጂ በሆነ እንቶ ፈንቶ የሆነ የተልከሰከሰ ነገር ውስጥ ማታዩአቸው በእሷ እድሜ ያሉ ማለት ሰዎችን የሚረዱ ዝነኛ ሆነው በጎ ነገር የሚሰሩ። ትሮጣለች፣ እዛ ቃና ላይ ነው ጥልብቅ የምትለው። ከቃና ከወጣች ደግሞ እዛ ኢንስታግራም አለ። ኢንስታግራም ስታሰለች አሁን እንዳልኩ አይነት ደግሞ ትገባና ደግሞ እንደዚህ እንደ መኪናው አይነት ምናምን በቃ ማንም ይጠይቃት የለም። ለምን? ዝነኛ ናታ። ለምን የሚናገራት የለም። ሰው እንዴት እንደዚህ ምርጥ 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 ማለት ነው። በቃ ምርጥ መሀይብ እንዴት ይሆናል? በጣም ደስ የሚል መሀይብ ትሆኛለሽ። በአንቺ ቤት አሉ በቃ መብትሽን አስከበርሽ። ለሴት ልጅ ሞዴል ሆንኩ ነው እኮ የምትይው። አሁን በራስሽ ማለት ነው ብትጠየቂ፣ እኔ እኮ ለሴት ልጅ ሞዴል ነኝ፣ የሰው ልጅ ነፃነቱን እንዲናገር እንደፈለገ እንዲበለቃቀጥ አድርጌያለሁ ነው የምትለው። በእርግጠኝነት ብትጠይቋት ማለት ነው። እኔ ለሴት ልጅ እኮ ሞዴል፣ ሴት ልጅ እንድትናገር ድምጿ እንዲወጣ አይደለም። እንደውም ሴት ልጅ አንቺ የምታበላሽ ነሽ። እኔ አሁን የአንቺ የቅርብ ጓደኞች ከአንቺ ምን ይማራሉ ቢሉ መልስ የላቸው። ምንድን ነው የምትማሪው ከዳናይት በያት፣ አንዷን ጓደኛ አምጪና ምንድን ነው የምትማሪው በያት። ማለት እኔ እንጃ ኢንስታግራም ስትሰራ ወይም መኪና ስትነዳ ደስ በቃ ምን ተማርሽ አንቺ እኮ? እኔ ከጓደኛዬ አጠገቤ ካለ ጓደኛ at least የሆነ ሁለት ሶስት ጥሩ ነገር መማር አለብኝ፣ ጓደኛዬ ካረኩት ማለት ነው። ምንም አልማርበት ከሆነ ምን ያደርግልኛል ከሱ ጋር? ለምን እንደው ጊዜን ማጠፈው? እንዴ? አረ mood የለውም፣ ደስ አይልም። እንደዚህ አይነት እርድናም የለም፣ እንደዚህ አይነት አዋቂነትም የለም። እርድና እንደዚህ መኪና ምናምን show እያሳዩ እየተቀባበሉ ሳታቆሚ ምና የሆነ action እያሳየሽ በቃ እኔ በጣም እርር ያልኩ አራዳ ነኝ ካልሽ ወይ የሆነ ነገር አጭሰሻል ማለት አለስ፣ ወይ ሺሻ ከጎማ ቀላቅለሽ አጭሰሻል፣ ወይ ሰንደል ከሆነ ጨርቅ ጋር ቀላቅለሽ አጭሰሽ ካልሆነ በስተቀር፣ ጓደኛሽም እልም ብላችሁ ጦዛችሁ ካልሆነ በስተቀር የለም እኮ የቆመ መኪና ላይ እንደዛ አይደፈርም። በዛ speed ማለት ነው። የቆመ መኪና ላይ ሰው አይደፍርም። ግን በው ብላችሁ ጦዛችኋል። እሱም እኮ ልክ እንደ በቃ እንደ ጀግና ጀለስ ነው ወታ ምናምን act ስታደርግ የነበረው። ወጣችና ዞራ ምናምን። አረ አረ ተው፣ ደስ አይልም። ስለዚህ አንድም ወርም ሆነው ሁለትም ሶስት አምስትም ወር ይሁኑ አይመለከተኝም። ዋናው ነገር ግን እንዲህ አይነት ነገር የምታስቡ ሰዎች ትጠየቃላችሁ። ነገ አደጋ ብታደርሱ ሳላቅ ነው፣ brake እምቢ ብሎኝ ነው፣ አላቅም፣ እንቅልፍ እንቅልፍ ብሎኝ ነው ምናምን አይሰራም። የወንጀል እንትን የለው፣ excuse የለውም። ወንጀል ከሰራሽ ወንጀል ሰርተሻል፣ ትገቢያታለሽ። ገባሽ አይደል? ስለዚህ ወጣትነትሽን አትናገሪ አይደለም፣ አትዝናኛ አይደለም። ማንም ሰው ሊልሽ አይችልም። አትሸፋፈኑ። እንደዚህ እንደዚህ ነገር አይቻልም አልተባለም። ተዝናኚ፣ ራስሽን ነፃ አድርጊ፣ የፈለግሽውን ተናገሪ። ሁሉም ያደርገዋል። ያንቺ ግን ወጣ ይላል ነው። ወጣ የሚሉ ነገሮች አይፈቀድልሽም ነው ምልሽ። Public ላይ መጥቼ ላላስርሽ ላልመታሽ እችላለሁ፣ ግን ያየሁትን ነገር ደግሞ እኔ እንደ አንድ ኢትዮጵያዊ ማለት ትክክል አይደለሽም ብዬ እነግርሻለሁ። ብትፈልጊ ታነቂ። ምን ታረ ምን ተንትንትኛ እኔ አሁን ካንቺ ሰው እኮ ወጪን ሰው አላስቀይም የሚለው የሚጠቀመው ነገር ካለ እኔ አሁን ካንቺ ምንም የምጠቀመው ነገር የለም። ካንቺ የምማረው ነገር የለም። ብትቀሪብኝም ብትመጪም ለእኔ ምንም አታደርጊልኝ። እንደ አንድ ኢትዮጵያዊ ማለት ነው። ሰው የሆነ ሰው የምትሳሳለት ከዚህ ሰው እኮ የሆነ ነገር እማራለሁ፣ እኔ ባልማር ልጄ ይማራል። ገባችሁ አይደል ብሎ የሚያስብ ሰው ነው ለሆነ ሰው የሚጠነቀቀው። ምንም ከማትማረው ሰው ምንም አትጠነቀቅም። ስለዚህ በልኩ አርጊው ነው። በሰራሹ ስህተት እኔ ያው ለነገሩ ኢትዮጵያ ውስጥ መንገድ ትራንስፖርት እንደፈለግ ገለ ዙር ነው እንዳልኳችሁ ነው። መንጃ ፍቃድ ኢትዮጵያ ውስጥ ምንም በፈለግከው ሰዓት ስለሚሰጥ ወንጀል ለዛ ነው ይበዛው። ለዛ ነው ብዙ ሰው የሚሞተው፣ ለዛ ነው ብዙ ሰው የሚያለቅሰው። እጅግ አሰቃቂ አደጋ የሚደርሰው ለዛ ነው።
መንጃ ፍቃድ በገንዘብ ቤት ይመጣልሃል። ስለዚህ ምን አንተ ምንም አታውቀው መኪና ታሽከረክራለህ። ነዳጅ ነው ትጫናለህ። ምናልባት አውቶማቲክ ከሆነ D ላይ አድርጎ ይሄዳል። በቃ አያውቀውም ምንም እንዴት አድርጎ control እንደሚያደርግ ምንም ያውቀው ታሪክ ስለሌለ ሄዶ ሰው ይገጫል። የሚጠይቅ የለም። እሱ የትራንስፖርት ሚኒስተር ሌላው ተአምር ሌላ ታሪክ ነው። ስለዚህ እንደዚህ ከሆነ እቺ ልጅ በዚህ መልኩ አይ በቃ ዝም በሏት ከተባለ ማንኛውም ታዋቂ ሰው ሰው መግጨት አለበት፣ መናገር የለብንም ማለት። ማንኛውም ታዋቂ ሰው አደጋ ቢያደርስ አልናገረውም ማለት ነው። ለምን ታዋቂ ናቸው። እንደዛ ሊባል ነው የምታስቡት አንዳንዶቻችሁ ማለት። እሷን መምሰል ከፈለጋችሁ ትችላላችሁ፣ ማንም አይከለክላችሁ። ግን የፈለገ ብትዞሩ የፈለገ ብትንጠለጠሉ ከኢትዮጵያዊ ባህልና ማንነት አትወጡም። ልውጣ ብትሉ ሚሊዮን ዶላር ከፍላችሁ invest ብታደርጉ የኢትዮጵያዊነት ያ ቆንጆ ባህል ከውስጣችሁ አይወጣም። አንድ ሰው ወጥቶ ጠዋት ተነስቶ ሻኪራ መሆን አይችልም። ከአለባበስ፣ ከ action፣ ከ accent፣ በሁሉም ነገር ሻኪራን ካልሆንኩኝ እንቅልፍ አልተኛም። እንደዛ አይዘ አትሆኑም፣ መሆን አትችሉማ። እንደዛማ ቢቻል እኮ አፍሪካ ውስጥ በጣም ገራሚ ዘፋኞች አሉ። በጣም ታዋቂ ዘፋኞች መጥቶ ኤኮንን መምሰል ይችላል? መጥቶ የሆነ ራፕን መምሰል ይችላል? አይችልም እኮ። ስለዚህ ስለማይችል ተስፋ ቆርጠ ነው ቁጭ ማለት ያለብን። ስለዚህ የዳናይት ታሪክ እንደዛ ወይም እሷን ከነ ችግሯም አይ ምንም ችግር የለውም እንለፋት፣ ሁሉ ነገሯ ምርጥ ነው ብሎ የሚያስብ ሰው ስህተትም ስትሰራ አትንኳት ዳናይትን፣ አትንኳት ዳናይትን። በጣም እኔ አትውደዷት አላልኩም፣ አታድንቋት አላልኩም። ግን ስታደንቁና ስትወዱ አንድ ሰው ደግሞ ችግሩንም መናገር ያስፈልጋል። ስለዚህ በዛ መልኩ ነውና ስርዓት ለመያዝ ሞክሪ። ሁሉም ነገር ለከት አለው፣ መስመር አለው። ገባሽ አይደል? አንቺ አይደለሽም የሴት ልጅ አስተማሪ ወይም የሴት ልጅ ይሄ motivation አይደለሽም። ሴት ልጅ ምናምን አበርቺ አይደለሽም። ብዙ አላችሁ የምትመስሉ ሴት ልጅ ያበረታችሁ፣ ሴት ልጅ እንድትወጣ እንድትናገር ያረግን፣ ነፃነት የሰጠን ነን ብላችሁ የምታስቡ አላችሁ። በምን መልኩ ነው የሰጠሽው ስትባይ የለም እየገደልሻቸው። ስለዚህ እንደዚህ ያን ነገር አልቀበልም። ስርዓት ያዥ ካሽ ማለት ነው። ያንን ነው የምለው። እና ከዛ በተረፈ በተቻላችሁ መጠን እባካችሁ ኢትዮጵያ ውስጥ አደጋ በጣም ብዙ ነው። ሁላችንም ቤተሰብ ውስጥ ማለት ይቻላል በአደጋ ቤተሰባችንን አጥተናል። ይሄ እንዝላልነት ነው። ከኔም ጭምር ሁሉም በየቤቱ በርካታ ህዝብ ሰው አጥቷል። እንደዚህ እንዝላል በሆኑ ሰዎች ነው ሰዎች እየጠፉ ያሉት። ስለዚህ ይሄ ነገር እንደ ቀልድ የምታዩት ነገር አለ። ይሄ ዝም ብለህ እንደ ተራ ነገር ችግር የለውም ምናምን ሁሉ ነገር ችግር የለውም ብለን አንችለውም እኮ። አንዳንዴ አይምሮ አለን፣ ቆም ብለን ራሳችን መጠየቅ። ለምንድን ነው እኔ ቤተሰብ የማጣው? በአንዱ ስህተት ማለት ነው። ከሞተ የሆነ ሰው ሞተ ነው። እኔ ከገደለች በኋላ ዳናይት በዛ ስህተት ገላ ሌላ ቤተሰቧ እንደገና ወስዶ እስር ቤት ቢያስራት እኔ የሞተውን ሰው አይመልስልኝም። ስለዚህ የሚሞተው ሰው ከመሞቱ በፊት ነው መጠንቀቅ ያለብኝ። ዳናይት ከገደለች በኋላ ወይም እሷ መሳይ የዛን አይነት ወንድ ሰው ቢገል ምን ያደርግልኛል? እስር ቤት ብትገባ፣ ገንዘብ ብትቀጣ የኔን እኮ አባት ወይም እናት ወይም ወንድም ወይም ልጅ አይመልስልኝም። ገባችሁ አይደል? በአመት ስንት ሺህ ህዝብ ነው የሚሞተው ኢትዮጵያ ውስጥ በመኪና አደጋ? የመንጃ ፍቃድ አሰጣጡ ነው። ግማሹ ግዴለሽ ነው። ኢትዮጵያ ውስጥ ነድተህ ጠጥተህ መንዳት በቃ normal ነው። እንደውም ሳትጠጣ መንዳት የሚያስጠይቅ የሚመስል ሀገር ቢኖር ኢትዮጵያ ውስጥ ነው። ጠጥቶ መንዳት normal ነው። ታዋቂ ከሆንክ ዝም ብለህ ነው የምትነዳው። ባለሀብት ከሆንክ ዝም ብለህ ትነዳለህ። አንዳንዴ ሲናገሩ ያስቀዋል። ከዚህ ሀገር ወደዛ ሀገር መኪና ለመንዳት አንዳንድ ነገሮች ስትጠይቅ እኔ እኮ ስንት ወሬ ነው እዚህ ዝም ብዬ ነው የምነዳ ይልሃል። ምን ማለት ነው እንደዛ ማለት? ዝም ብሎ እንዴት ይነዳል? የሚጠፋው ሰውስ፣ የሚሞተው ህዝብስ? ከዛ እየሆነ ሲሞጣ ሰው ሲሞት እንወጣና እንደገና በጣም ያሳዝናል። ለምን እኔ ዳናይትን ለማስደሰት ብዬ ሰው መሞት አለበት? ወይም ዳናይትን የሚመስሉ እንዝላል ወይም ያ ወንዱን የሚመስሉ እንዝላል ቆዳ የሆነ አስተሳሰብ ያላቸው ሰዎችን ለማስደሰት ብዬ ሰዎች መሞት አለባቸው? ለምን አይተከሉ? ለምን አይሞቱ? ምን አገባኝ? የአንድ ዳናይት ስህተት ሺህ ሰው የሚገል ከሆነ ምን አገባኝ? ለምን በጋሪ አትሄድም? መጀመሪያ ራስሽን ሁኚ። መጀመሪያ ገንዘብ ያዢ። መበለቃቀጡን ትደርሽበታለሽ። ትንሽዬ የሆነች የሰፈር ጉንፋን ሲይዝሽ ትመጪና ህዝቤ ምናምን የምትዩ ነገር አለ። ሰው ዝና ሲኖረው፣ ሰው ሲከተለው ገንዘብ ይሰራል፣ ቢዝነስ ይሰራል። ብልጥ የሆነ ሰው እዩኝ እዩኝ አይልም፣ አይታመስም። እንደዚህ እንደ ፈንድሻ ካልተበተንኩ አይልም። ገንዘብ ያዥ እናቴ። የአንቺ ተረረም ተረረም የሆነ ሰዓት ትቆሚያለሽ፣ ግድ የለሽም። አንቺንም የመሰሉ ሰዎች፣ ሰው በታዋቂነቱ ገንዘብ ይይዛል፣ ቢዝነስ ይሰራል፣ ብልጥ ይሆናል፣ ቤቱን ነገሮቹን ያሟላል። አዩኝ እዩኝ አይልም። ብዙዎቹን እዩዋቸው፣ አይ ድምፃቸው አይሰማም፣ ግን ውስጥ ለውስጥ ኑሯቸውን በጣም stable ያደርጋሉ። የሆነ ነገር even እንኳን happen ቢሆን ሰውን አይጠይቁም፣ ጥገኛ አይደሉም። እነዚህ ግን show በቃ የሆነ brand ጫማ፣ የሆነ brand ልብስ፣ እሱን በቀን አምስቴ ሲያስገርቡ ይውላሉ። ከዛ የሆነች ነገር ኮሽ ስትል፣ ጉንፋን እያልኩ ነው፣ ሌላውን ተው። ጉንፋን ማለት የሆነች ጉንፋን ሲይዝ ትወጣና ህዝቤ፣ እኔ ለህዝቤ ነው የቀለጥኩት፣ ለህዝቤ ነው የሞትኩት። እነ ደራሲዎች ምን ይበሉ? አርቲስቶች፣ I mean art ውስጥ ሆነው ትልቅ ስራ የሰሩት ምን ይበሉ? ለኢትዮጵያ የኢትዮጵያ የተዋጋ ወታደር ለህዝቡ የኖረው ምን ይበል? አንተም ከሱ እኩል ለህዝቤ ልትይ እኮ ነው። 2-3 ቀን ኢንስታግራም ላይ ትዘያለሽ። ከዛ የሆነ ፕሮግራም 5 ደቂቃ ታቀርቢና ለህዝቤ እንትን ብዬ ወርጄ ምናምን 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 ትያለሽ አይደል? እንደዛ ነው የምትሉ። ቴዲ ልክ ነህ፣ እንግባባለን፣ እኔ እናንተ የምንግባባ ቦታ። ስለዚህ በዛ መልኩ ነው ማየው ማለት ነው። ስለዚህ የመናገር መብት አለኝ፣ እሷም የመታመስ መብት እንዳላት ሁላ ማለት። ስለዚህ እሷ በታመሰች፣ እሷ በተበለቃቀጠች ሰዓት ግን ሰው ቢሞት ተጠያቂ እንደሆነች ግን ማወቅ አለባችሁ። ትጠየቃታለች። በእሷ ምክንያት ወይም እሷን መሰሎች ኢትዮጵያ ውስጥ በእናንተ ስህተት ሰው ከሞተ ግጥም አድርገሽ ትጠየቂያለሽ። ያንቺ ታዋቂነትና ተከታይ ስላለሽ ወይም ደግሞ የሆነ ነገር ስለሆንሽ ከወንጀለኛነት ወይም ከተጠያቂነት አታመልጭም። ማንም አይሰማሽም። ማናችሁም ብትሆኑ የሰው ህይወት ላይ አትቀልዷትም። ተግባባን አይደል? አትቀልዷትም። እናንተ ክብር አለኝ ለሌሎች ሴቶች። እናንተ የሴት ልክ ናችሁ። እናንተ እንደ ምሳሌ ጠቅሻለሁ። እንደነ አምለሰት አይነት፣ እንደነ መሰረት መብራት አይነት፣ እንደነ መቅደስ ወይም ሌሎች በርካታ ሴቶች የሴት ልጅ ልክ ናችሁ። ሴት ልጅ ማለት እንዲህ ነው። በቃ ሴት ልጅ ማለት እንደዚህ ነው መሆን ያለባት። ለከት፣ የሆነ ገደብ፣ maximum የሚባል ነገር አለ። ታየው ተሰማው ተብሎ ዝም ብሎ ሰው አያስታውክም። አሁን እኮ አምለሰትንና ዳናይትን እዚህ ጋር ቁጭ አድርጌ አሁን ሁለቱንም እኮ አሁን ሴት ልላቸው ወይም የሴት ልክ ብዬ ክብር ልሰጣቸው ትፈልጋላችሁ? አረ ጭራሽ ዴቺ እኮ ምን አይነት ስርዓት ገንዘብ አላት። ለምሳሌ ውሰዱ አምለሰትን፣ ገንዘብ አላት፣ ቆንጆ ናት፣ ውበት አላት፣ መልከ መልካም ሴት ናት፣ ዝና አላት። በሁሉ ነገር ጭራሽ የሰማይና የምድር ናቸው አይደል? አይገናኙ። ግን ስርዓት አላት። አንድ ቀን በመጥፎ ነገር ተነስታ ለምን ስለማትችል፣ ለምን መኪና መንዳት ስለማትችል፣ እንደሷ እኮ በየ50 ሜትሩ የሚቆም መኪና አይደለም የምትነዳው። ለዛው luxury መኪና እየነዳች ግን act አላበዛችም። እንደፈለገች አልሆነችም። ስርዓት አላት። ደስ ትላለች። በቃ ይሄ ነው የኢትዮጵያዊነት ባህል። አንቺ ሂጂና እዛ አሜሪካዊ ወይም የሆነ ሀገር መሆን ነው የምትፈልጊው፣ ሂጂ ግቢና እዛ። ከዛ ዳናይትን ደግሞ ቀይሪው ወይም ዳን ሻኪራ ምናምን ብለሽ ቀይሪውና ሂጂና ሻኪራ ምሰይ። እሱ ነው አይደል እንደዚህ መከራሽ የምታየው ሻኪራ ለመምሰል ነው። ሂጂና ሻኪራ ምሰይ። ይመቻችሁ። ይሄንን ነው ምለውና እንደዚህ አይነት ነገር እኔ አልፋታም። ለማንኛውም በሰው ህይወት፣ በሰው በሀገር የሚመጣ አልሰማም። ማንንም ምንም ማንም ምንም አያመጣም። የመናገር መብት ስላለኝ ማለት። ስለዚህ እነሱም እንደዚህ አይነት ነገር ስርዓት ማድረግ ስላለባቸው ነው የምናገረውና ከዛ በተረፈ የኔ ሀሳብን የተጋራችሁ በጣም ደስ፣ ያልተጋራችሁም ችግር የለውም። ግን ስህተቱን አለመናገር ፈልጋችሁ ስለሚሆን ምንም ሀሳባችሁን እኔ አልቃወምም። ነገር ግን ለምን ተናገርክ የምትይኝ ከሆነ አንድ በፖለቲካ ችግር ያለብህ ነህ እንደዛ የምትለው፣ እዚህ ውስጥም እያየዋችሁ ነው። በፖለቲካ ውስጥ ኢትዮጵያ ስለምል አንዳንዶቻችሁ ያቅራችኋል። እናንተ አውቃችኋለሁ። ገመድ ገዝታችሁ ታነቁ ብትፈልጉ። ስለዚህ ኢትዮጵያ ምለው ይመጣና ምንም ሀሳብ ሰጥ ምን አገባ ይልሃል። ቀላል ያገባኛል እንዴ? ቀላል ግጥም አድርጎ ነው የሚያገባኝ። አዝላችሁ አትዙሩ። እሷም እንትን እንደዛ የምታስቡ ሰዎች ማለት። ከዛ ልጅህን ወይም እናትን ወይ አባትን ስትደፋልህ ወጥተህ እንዳትነፈርቅ እንዳላይ። ይህንን ነው ምለው። ሰላም ለሀገራችን ይሁን። ኢትዮጵያ ለዘላለም ትኑር።
መልካም አብርሽ፣ please እንዲህ አይነት ሴቶችን እያወጣችሁ አዋርዱ። ስርዓት መያዝ ስላለባቸው ስርዓት ከያዙ የኢትዮጵያ ሕዝብ ያከብራችኋል። ዝቅ ብሎ ነው የሚያከብራችሁ። እንደ ኢትዮጵያ ሕዝብ ጨዋና አስተዋይ፣ በሰራሃው መጠን አለ ኢትዮጵያ ዓለም ላይ በሰራሃው መጠን credit የሚሰጥ ጨዋ ምርጥ ሕዝብ እንደ ኢትዮጵያ የለም። ዓለም ብትዞር ስትሰራ ዝቅ ብሎ ያመሰግንሃል። አንዳንድ ያላያችሁም በእድሜ ትንሽ የሆኑ ግን የኢትዮጵያ ሕዝብ የሚሰጣቸው ክብር ትንሽ ሆኖ ልጅ ሆኖ አይደል? ስህተትም ስትሰራ ደግሞ እንደፈለ ወጥቶ መቀጥቀጥ አለበት። አለበለዛ ምንድነው ማድረግ ያለብህ? ለምሳሌ እኔ ሚዲያ እስከወጣው ድረስ፣ public እስከመጣው ድረስ ማንም መጥቶ ቢናገረኝ መብቱ ነው። ስደብ የሚሳደብ ካለ መብቱ ነው። ለምን ወጥቻለሁ። ሚዲያ ከወጣ በኋላ አትናገሩኝ ምናምን አይሰራም። ወይ ቤት ተደብቀ ቁጭ በል። ሚዲያ ከወጣ በኋላ እኔን አትኮምተኝ፣ እኔን አትናገረኝ ምናምን የሚባል ነገር የለም። ከዚህ በፊት እኔ ከጂጂ ጋር የተጣላሁት በዚህ ነው። ሚዲያ ላይ እንዳትናገሩ የሚል ሰው የለም፣ መፈጠር የለበትም። ውጣና ተናገረኝ። እኔ ችግር ካለብኝ ችግር መሳደብ ትችላለህ፣ መናገር አምኜበት ነው የመጣሁት። በዛ በጣም ጠንካራ እንደሆንኩ አምኜ ነው። ማንም እኔም በ comment ስለማይመልሰኝ እንደዛ ነው እንጂ እከሌ ስለሆነች አትናገራት፣ እከሌን ተናገራት የሚባል ሳይንስ የለም። እንደዛ ካልሽ ቤትሽ ተከናንበሽ እልም ብለሽ ተኚ። እሱ ነው የሚያዋጣሽ። ከዛ ውጪ ምንም የሚያዋጣሽ ነገር የለም። ያንን ነው ምለው። ይመቻችሁ የአራዳ ልጆች፣ አብራችሁን ስለነበራችሁ ከልብ ነው አመሰግን። ሁላችሁንም አከብራችኋለሁ። ኢትዮጵያ ያቺ ምርጥ ቅድስት ሀገር፣ እቺን ሳልል ስወጣ ስለሚደብረኝ፣ ያቺ መልካም ሀገር፣ ያቺ የጀግና ሀገር፣ ያቺ ለምለም እንቁ ኢትዮጵያ ሀገሬ ለዘላለም በክብር ትኑርልን ከህዝቦቿ ጋር። ባንዳዋን፣ ጠላቷን፣ ምቀኛዋን ደግሞ አፍርጦ ይጣልልን። ይመቻችሁ። Bye።